ምርት ላለማቆም የተለያዩ ቡሌ የምንለውን እየተመገብን ለዚህ ደርሰናል። በጣም ችግሮች ነበሩ።
ቢዝነስ ምንድን ነው ብላችሁ ነው የምታስቡት?
ብር ራሱ ዋጋ ስለነበረው በ29 ሺህ ብር ካፒታል ነው የጀመርነው። ዛሬ ግን አልሐምዱሊላህ ሶስታችንም የራሳችን መኖሪያም በለው መኪናም በለው ይኸው እንደምታየው። እኔ ትዝ ይለኛል አንድ ወቅት ላይ ወንድሜና እኔ የሆነ ምግብ ቤት ገብተን አዝማቤቾ የሚባል ምግብ ቤት አለ። ከበላም በኋላ ሂሳብ እንዳይጠይቁን ደብተር አስቀምጠን ወጥተናል። ትናንትና ምንጣፍ ትንሽ ቀይረን ወደ መጋረጃ መጥተናል። ነገ ደግሞ በአንተም ስራ ልገባ እችላለሁ።
Welcome፣ ችግር የለውም።
አሁን ለምሳሌ መጋረጃ ላይ በሜትር 100 ብር ከምታገኝ በሀገር ውስጥ ላይ 1 ብር ብታገኝ ይሻላል። አብሶ እንደዚህ ረጃጅም ጊዜ የሰሩ እህቶቻችን ብሩን ባንክ ከሚያስቀምጡት ስራው ላይ ቢገቡ ለቤተሰብም ትርፍ ነው የሚሆኑት። አንዳንድ ሰዎች አሉ ላዳ የሚሰሩ፣ ሞተር የሚሰሩ፣ ለጊዜው የገቢ ምንጭ ያላቸው ሰዎች አሉ። እነዛ ሰዎች የቆሸሸ ጋውን ለብሶ መርካቶ መጥቶ ይሸከሙ ባይ ነኝ። እኛ የመንግስት ሰራተኛም ሆነ ተቀጥረህ በወር 3000 ብር ልታገኝ ትችላለህ። ነገ ግን የተሻለ ህይወት ላይ ነው።
ሰላም ጤና ይስጥልን። የተወደዳችሁ የገበያ ሚዲያ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። ገበያ ሚዲያ እንደሚታወቀው የተለያዩ ፕሮግራሞችን ወደ እናንተ በማቅረብ ይታወቃል። ከፕሮግራሞቹም ጥቂቱን ለመጥቀስ ብንሞክር የተለያዩ የ business idea ዎችን፣ ምርቶችን ማስተዋወቅ፣ ስኬታማ ሰዎችን ማቅረብ የፕሮግራሙ ይዘት ነው። ስለዚህ ዛሬም በዚሁ ፕሮግራም በዚሁ ማዕቀፍ ምን ይዘንላችሁ መጥተናል? ስኬታማ የሆነ ወጣት ከጎናችን አለ። ይሄ ወጣት በምንድን ነው ስኬታማ የሆነው? ምንስ ነው የሚሰራው? እንዴትስ ነው የሰራው? እንዴትስ እዚህ ደረጃ ደረሰ? የሚለውን ነገር ወደ እናንተ ብናቀርብ እናንተም ከሱ ትማራላችሁ ብለን ስላሰብን ይዘንላችሁ መጥተናል። ፕሮግራማችንን እስከ መጨረሻው ተከታተሉ። ሰላም አብዲ፣ እንዴት ነህ?
እንዴት ናችሁ? ሰላም ነው? አለን አለን፣ ሁሉ ተመስገን።
ሁሉ ሰላም? በጣም ደስ ይላል። ዛሬ ስላገኘን በጣም ደስ ብሎናል።
እኔም በድጋሚ ስለመጣችሁ በጣም ደስ ብሎኛል።
እሺ እንግዲህ እስኪ ዛሬ ተሞክሮ ለቤተሰቦቻችን ለማቅረብ ነው የመጣ ነው። ወጣት ነህ፣ በዚህ እድሜህ ግን ተሳክቶልሃል። እናም የተሳካልህ ወጣት ስለሆንክ ብዙ ተመልካች ቤተሰቦቻችን ከአንተ ትምህርት ይወስዳሉ ብለን አስበን ነው ወደ አንተ ጋር የመጣ ነው። እስኪ ራስህን ከማስተዋወቅ እንጀምር።
እሺ፣ በመጀመሪያ አብዲ ደኖር እባላለሁኝ። የአሊፍ ምንጣፍና መጋረጃ ባለቤት ነኝ። መርካቶ ስትኖር ትንሽ ውጣ ውረዶች ይኖራሉ። በአንዴ ስኬታማ የሚሆን ሰው ያለ አይመስለኝም። ከ2006 ጀምሮ እስከ 2007 ዓ.ም በነበረው እንትን ትንሽ ከባድ ጊዜ ነበረ። አብሶም ለኛ ትምህርት አቁመን ወደ ስራ የመጣንበትም ጊዜ ነበረ። መርካቶ ላይም ደግሞ ትንሽ የምታውቀው ሰው ያስፈልጋል። መርካቶ መጥተህ ለመቆም እንደዚህ አይነት ውጣ ውረዶች ነበሩ። ዛሬ ግን አልሐምዱሊላህ ከዛ ያን ሁላ ውጣ ውረድ አልፈን ዛሬ ላይ ትላንት ከነበረው የተሻለ ህይወት ላይ እየኖርን ያለ ነው።
በጣም ደስ ይላል። መቼ ነው ይህን ቢዝነስ የጀመርከው?
ወደ 2008 እንደዛ አካባቢ ነው ወደዚህ እንትን የመጣ ነው። እኔም ብቻ አልነበርኩኝም፣ ወንድሞቼም ነበሩ። ሶስት ሆነን ነው የጀመርነው። በወቅቱ ብር ራሱ ዋጋ ስለነበረው በ29 ሺህ ብር ካፒታል ነው የጀመርነው። 29 ሺህ ብር ማለት ወደ 11 piece ምንጣፍ ነበረ የሚገዛው እና ከምንጣፉ ብዛት የእኛ ብዛት ይበልጥ ነበር።
Okay፣ በጣም ደስ ይላል በእውነት።
እኛ ሶስት ነበረን። አስበው እና እንደዛ በለው እና ለምን 11 ነበረ ምንጣፉ 11 ነው፣ እኛ ግን ሶስት ነበር።
ሰባት ሰባት ይዛችሁ ትቆማላችሁ ማለት okay።
29 ሺህ ብር ያኔ በጣም ከባድ ነው።
እኮ ለነዛ ምንጣፎች ብላችሁ ቤት መከራየት አልነበረባችሁ።
ያኔ ምን መሰለ፣ እዚህ አጋጣሚ ሆኖ እዚህ ህንፃ ላይ ለሞባይል display ቦታዎች ነበሩ እና የአንድ display ቦታ 2500 ብር ነበረ እና 2500 ብር ስለነበረ እንደ ቀልድ ነው እንትን ያልነው።
Okay okay
አጋጣሚ ሆኖ ደግሞ ረመዳን መግቢያ አካባቢ ነበረ፣ 2 ወር ምናምን ይቀረው ነበረ እና ከዚህ በፊት ሶስታችንም የሚያውቅን ልጅ ነበረ። ለዚህ ሀሳቡን ነገር ነው ምንጣፍ ይጫን ነበረ እና ተባብሮን ለ2 ወር ቼክ አውጥተን ሰጠነው።
okay።
ያንን ቼክ ተቀብለን ወደ 500 የ600 ሺህ ብር ዕቃ ሰጠን። በቃ እሱ ነው በቃ መስመር ያስገባን። ዛሬ ግን አልሐምዱሊላህ ሶስታችንም የራሳችን መኖሪያም በለው መኪናም በለው ይኸው እንደምታየው እንትን በለው ይኸው ተመስገን። በእናንተም ጥረት ለዚህ ደርሰናል።
በጣም ደስ ይላል በእውነት። እኔ ቅድምም ለዛች ለ11 ምንጣፍ ብላችሁ ቤት መከራየት የለባችሁም ስል ለመቀለድ ያህል ነው። አንዷን ምንጣፍ ይዛችሁ ዛሬ ላይ መድረስ ይቻላል ብዬ አምናለሁ። የሰው ልጅ ራዕዩ ነው ዋናው ጉዳይ እና እናንተም በእውነት በጣም ደስ የሚል ስኬት ላይ ነው ያላችሁት። የሄዳችሁበት መንገድ እስኪ በህይወት በጣም ከባድ የምትለው ጊዜ መቼ እንደሆነም እንጠይቅሃለን። ሙሉ የህይወት ታሪክ ላይ ስኬታማ እንድትሆኑ ከረዳችሁ ሰዎች ውስጥ አንዱ ምንጣፍ የሚያመጣው ወንድማችን እንደሆነ ነግረኸናል።
ባለውለታችን ነው።
ከሱ ቀደም ቢዝነስ ምንድን ነው ብላችሁ ነው የምታስቡት? ምንድን ነው ለአንተ እንዴት ቢዝነስን አሰብከው?
አንዳንዴ ምን አለ መሰለ፣ አብሶ በእኔ በግለ ህይወት የጥሩ ቤተሰብ እንትን ከሆንክ ወደ ስራ system ኡ ራሱ አያስገቡም። ጥሩ ትምህርት ቤት እንድትማር ነው የሚፈልገው ቤተሰብ። ያው ጥሩ ምግብ አንተን በቃ ፀሐይ ራሱ እንዲያገኘህ ፍላጎት የላቸውም። ከዚህ በፊት በነበረው እንትን ትንሽ የኔ ቤተሰቦች የተሻሉም ነበሩ በአቅምም በምንም። አጋጣሚ ሆነና ደግሞ እኛ እየጎረመስን ስንመጣ የሀብት አልነበረም እና ሰባተኛ ስምንተኛ ክፍል ላይ በጣም ችግሮች ነበሩ።
Okay.
ቤተሰብም ትንሽ እንትን አለ፣ ቤትም ተሽጦ ምናምን ክፍለ ሀገር ነው የሄዱት፣ አልቻሉም።
Okay.
እና ያኔ ትምህርት ላለማቆም፣ ትምህርትም ላይ ደግሞ ትንሽ ውጤት ስለነበረኝ ትምህርት ላለማቆም የተለያዩ ቡሌ የምንለውን እየተመገብንም ገብቷል አይደለ?
Yeah.
ለዚህ እንትን ደርሰናል። በጣም ችግሮች ነበሩ። ግን እየከፋ ሲመጣ ወደ ትምህርት ማቆምም ላይ ተገደደ።
Okay.
እኔ ትዝ ይለኛል አንድ ወቅት ላይ ወንድሜና እኔ የሆነ ምግብ ቤት ገብተን፣ ምናልባት መርሰ መተርት የሚባል ትምህርት ቤት አለ እዚሁ፣ የበክተራ ልጆች ነን። አዝማሜቾ የሚባል ምግብ ቤት ነበረ ከትምህርት ቤቱ አጠገብ። ከበላም በኋላ ሂሳብ እንዳይጠይቁን ደብተር አስቀምጠን ወጥተናል።
በጣም በጣም ከባድ።
ገብቶሃል አይደለ? ያ ከችግር ማለት ነው።
Okay.
እና ማታ ማታ ላይ አንዳንድ ምግብ ቤቶችን እንጠይቃለን። እዚህ አካባቢ መስጂድ እንትን ብሎ የሚሸጡ እንትኖች አሉ። በጉርሻ ምናምን አንድ ጉርሻ 50 ሳንቲም፣ 1 ብር የሚባሉ እንትኖች ነበሩ።
Wow.
ያን ሁላ ውጣ ውረድ ያው ተቋቁመን አልፈነዋል እላለሁኝ። ግን ያ ሁላ የሆነ ሰዓት ላይ እንደውም ትምህርት እንትን ሲል ፒያሳ ተሸክመን እንመጣለን። 2 ሰዓት ላይ ትምህርት ቤት እንገባለን። ከዛ በፊት ባለው ምናልባት ሰፈራችንም ለፒያሳ ቅርብ ስለነበረ እንደዚህ አይነት ውጣ ውረዶችን አልፈን ያው ዛሬ ለዚህ ደረጃ ደርሰናል እላለሁኝ።
በጣም ደስ ይላል። እውነት ደስ እያለኝ ነው እያወራ ያለሁት፣ ምክንያቱም እየተማርኩ ነው። እና በቢዝነስ ውስጥ እሺ ያሳለፍካቸው challenge ኦች ምንድን ናቸው ብዬ ጠይቄያለሁ። ቢዝነስ ውስጥ የሚገባ ሰው ምን ማድረግ አለበት? ራሱንስ ማዘጋጀት ያለበት በምን አይነት setup ነው? ምንስ ነው ሊጠብቅ የሚገባው ብለህ ታስባለህ?
ያው በመጀመሪያ ደረጃ ወደ ቢዝነሱ ለመግባት ራስህን ነው ማዘጋጀት ያለብህ። አንዳንዴ ብዙ ሰዎች ከኔ በፊትም አሁንም ቅርብ ጊዜ ስራው ላይ ብር ኖሯቸው ገብቶ ከስሮ የሚወጡ ሰዎች አሉ። ያንን ብር እንትን ሳይሉበት ገብቷል አይደለ? ራስህን ማዘጋጀት መቻል አለብህ። የ2015 ላይ ምን መስራት አለብኝ ገብቷል አይደለ? እንደ ሰው ፕሮግራሞችን መንደፍ መቻል አለብህ። ካልሆነ ግን አንዳንዶቹ ምናልባት የቀን ሽያጫቸው 20 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር በለው፣ ግን ከ total ኡ ከዛ ሁሉ ጥቅም ያንተ ምናልባት 5 ሺህ ብር ሊሆን ይችላል። የእነሱ ግን ወጪያቸው ከጥቅማቸው በላይ የሆነና ገብቷል አይደለ? ሽያጩ ሙሉ ግማሹ ትርፍ ነው የሚመስለው። እንደዚህ አይነት እንትኖች ያለህን ሀብት ነው እያሳጣህ የሚሄደው። ገብቷል አይደለ? ወጪና ገቢህን በጣም balance አድርገህ መሄድ አለብህ።
Okay.
ሁለተኛ ደግሞ በስራ የሚሻሉ ሰዎችን ጓደኛ ማድረግ ነው። ገብቷል አይደለ? እነዛ ሀሳብ ይሰጡሃል። ምናልባት እቃ ሁሌ መርካቶ በ cash ላይሆን ይችላል። አንዳንዴ ብር ያጥርሃል። ገብቷል አይደለ? Cash ሳይሆን በጓደኝነትም ተባብረህ ምናምን ትሰራለህ። ግን እነዛ ሰዎች መጀመሪያ በአንተ ማመን መቻል አለባቸው።
ትክክል።
ካልሆነ ግን ወጥተህ የምታጠፋ እንደዚህ የተለያዩ እንትኖችን ሱሳሱሶችን የምታበዛ ከሆነ እንኳን ለነሱ እንኳን ለሰው ልተርፍ ለራስህም አትሆንም። ያለህን ነው የምታጣው። እንደዚህ አይነት እንትኖች ላይ ወጣቶች አብሶ በእኛ እድሜ ያሉ እንትኖች እንደዚህ አይነቶችን በጣም ጥንቁቅ ሆኖ ማለፍ መቻል አለባቸው። ያው ወቅቱ እንደምታውቀው ነው። በዚህ በኩል ጫቱም የተለያዩ መጠጡም ይኖራል፣ በዚህ side ሴቶችም ይኖራሉ። ያንን ግን አሁን ትንሽ በምችለው ሮጥ ሮጥ ብለህ ቀሪውን እንትን ፈታ ብለህ ብታሳልፍ ይሻላል ባይ ነኝ።
በጣም ጥሩ በእውነት። እንደውም አሁን ሮጥ ሮጥ ብለህ ቀሪውን ፈታ ብለህ ላልከው ራሱ ምንድን ነው ወጣትነት በየትኛውም ኃይል ኃይል ነው፣ በየትኛውም ሁኔታ ላይ ማለት ነው። በንግድ ብቻ አይደለም፣ በትምህርቱም ዓለም ስኬታማ የሚያደርግህ ጊዜ ነው። እንኳን ሌላ እኮ ከባድ ለሆነው ለጦርነት የሚታጨው ማን ነው?
እኛው ነን።
ወጣት ገብቶሃል። ያ ማለት የመጨረሻ ነፍስን እስከ መስጠት የሚያደርስ ሜዳ ነው።
ትክክል ትክክል ነው።
ያ እንግዲህ ነፍሱን ለመስጠት እንኳን ወደኋላ የማይል ወጣት ህይወቱን ለመቀየር ወደኋላ ሊል አይገባም። እና እንዳልከው በዚህ እድሜ ሮጥ ሮጥ ብለህ ከዛ ደግሞ እረፍት ማድረጊያ ጊዜ ቢኖርም ጥሩ ነው። እንደውም የህይወት ፓራቦላ ይባላል። የሰው ልጅ ሲወለድ የተወለደ ቀን ሞቱን ወደ ሞቱ ነው የሚሄደው እና ያ ማለት ከኖርከው የኖርከውን ታውቀዋለህ፣ የምትሞትበትን አታውቀው።
ትክክል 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 ነው።
ስለዚህ ገና እድሜ ያለኝ ምናምን የሚባል ነገር አለ። ብዙ ጊዜ ስንሰማ ኧረ እኔ በእናትህ አሁን ፈታ ልበል ምናምን የሚሉን ጓደኞቻችን አሉ።
ትክክል ነው። ትክክል ነው።
ሰው እስከ መቼ ነው ይሄ መቀጠል ያለበት ብለህ ታስባለህ አንተ?
ያው እንዳልከው ምን አለ መሰለህ፣ ትላንትና ቅድም እንዳልኩ ዛሬ ላይ ከጎዳናም ተነስቶ ረጂ ትሆናለህ። ገብቶሃል አይደል? ሁሌ ሁሌ አንተ ከሰው ከምትጠብቅ አንተን ሰዎች ቢጠብቁ ይሻላሉ። አንተ ነገ ሙት ከነገ ወዲያም ያው ቀሪውን ህይወት ባናቅም ግን እስከዛች ባለችን እንትን ጠንከር ብለን ሰርተን፣ ገብቶሃል አይደለ? አንተ ቤተሰብ ይኖራል፣ ገብቶሃል አይደለ? መንግስትም እኮ እኛን ይፈልገናል ማለት መክፈል ያለብህን ትከፍላለህ። ግብርም በለው ቫትም በለው የተለያዩ እንትኖች መርዳት ያለብህን ትረዳለህ። በቃ ረጂ ሰው ነው መሆን ያለብህ። የነገውን እንዳለ የሚቀጥለውን ለቤተሰብም በለው፣ ገብቶሃል አይደል? ልጆችም ካሉ ለልጆች በል። ግን ባለው እንትን እኛ አብሶ ወጣቶች ሁሌ የሰውን ከምንጠብቅ እኛን ለሰዎች ማካፈል መቻል ያለብን። ባለችን በዚች ወጣትነት በጣም ሰርተን እንዳልኩ ለሰዎች ማካፈል መቻል አለብን ባይ ነኝ። ገብቶሃል አይደለ?
በጣም አሪፍ፣ በጣም አሪፍ።
እንደዛ ሲሆን ብዙ ሰው ምናልባት አሁን የተጀመሩ አዳዲስ እንትኖችም አሉ። አብሶ ከኮቪድ በኋላ የመጡ እንትኖች መረዳዳቱ ገብቷል አይደል? እርስ በርስ መተጋገዙ በዚሁ ቢቀጥል ባይ ነኝ። ገብቷል አይደል? አንተና እኔ ሆነን የሆነ ነገር እንትን ብንል ሶስተኛ ሰው አናጣም። ሀሳባችን እኛ አስበን የተነሳ ነው ትልቅ ሀሳብ ከሆነ ሁሉም መሳተፍ ስለሚችል ባለው እንትን ላይ ሁሉም ወጣት ጠንከር ማለት አለበት። ሁሉም በሙያው፣ ተማሪው በትምህርቱ፣ ገብቷል አይደለ? እዚህ ጋር ነጋዴውም በንግዱ፣ ሁሉም ባለበት ሙያ ላይ ጠንካራ ብንሆን ሀገራችንን መቀየር እንችላለን ባይ ነኝ።
በጣም አሪፍ፣ በጣም አሪፍ። ከዚሁ ተያይዞ ምንድን ነው፣ ነገ የኛ ባትሆን እንኳን የቀጣዩ ትውልድ ነችና የቀጣዩ ትውልድ ደግሞ እኛ ከአባቶቻችን እንደጠበቅ ነው እንጠብቃለን አይደል? ቅድም ምንድን ነው ያልከው?
ትክክል ትክክል።
ቅድም ያልከው ነገር አለ። ቤተሰቦች ደህና ቤተሰቦች ናቸው፣ አቅም ያላቸው ነበሩ። ነገር ግን እኛ ወደ ወጣትነት ስንመጣ በዛ ሰዓት ላይ የምንፈልገውን ነገር ማግኘት አልቻልንም ነው።
ያ ትክክል
የጠበቅከው ነገር ነበር፣ አላገኘህም። ስለዚህ በራስህ ወይ ገባህበት ማለት ነው።
ትክክል።
ስለዚህ እኛ ጠብቀን ያጣነውን ነገር ልጆቻችን ከኛ ጠብቀው ማጣት እንዳይችሉ መስራት ይኖርብናል ማለት ነው።
ያ
አብዲ በምንጣፍ ጀመረ። አሁን ላይ ምን ምን ስራዎችን ነው እየሰራ ያለው?
ያው ቅድም እንዳልኩ ሶስት ሆነን ነበረ ምንጣፍ እንትን ያልነው። ትንሽ ሰውም ያስመጪውን በደንብ እኛን እያወቀ ሲሄድ፣ ገብቷል አይደለ? የስራ ሞራላችንን ምናምን አይቶ ቅድም እንዳልኩ አንድ ሰው ነበረ የሚሰጠን። የተለያዩ ሰዎችን ጠየቅን። በቃ እነሱም እየሰጡን እንትን አሉ። ከዛ branch ነበር የከፈትነው። ያን እንትን የሆነ ያህል ጊዜ ሰራን። ከዛ አንደኛውን እንትን አንድ ታላቅ በእድሜ ከኛ ከፍ የሚል ልጅ ነበረ፣ እሱ እንዲሄድ አደረግን። ከዛ ሁለተኛ መርካቶ ላይ ቁልፍ ሽያጭ ምናምን የሚባሉ ሱቆች አሉ። እሱን ገዛን። መጨረሻ ላይ በእጣ ነው ማለት ይቻላል ሁሉም ባለበት ተከፋፈለ። ምንጣፉ ላይ ነው የምልህ።
Okay.
አጋጣሚ ሆኖ ይሄ ፎቅ ስለሆነ እዚህ አካባቢ መጋረጃ ቤቶች በጣም ይበዛሉ። Customer ኦቻችን ምንጣፍ ከገዙ በኋላ መጋረጃ match ለማድረግ ሌላ ቦታ ሄዶ ነው እንትን የሚሉት፣ ውጣ ውረዶች ነበሩ።
Okay.
እና አንዳንድ ሰዎች ምናልባት ይሄ ሱቅ አይተህ ከሆነ ትንሽ ሰፋ ይላል፣ ምንጣፍም መጋረጃ መያይዘ ብጀምር ምናምን የሚለው ሀሳብ መጣና ትንሽ እኛ ምንጣፍ ቤቱን ቀንሰን መጋረጃውን ሰፋ አድርገን ያዝነው።
Okay፣ በጣም ጥሩ። እዚህ ጋር ደግሞ ምን መጣልኝ መሰለ፣ ቢዝነስ four pillars የምንላቸው ወይ ደግሞ አራት መሰረታዊ ነገራትን ይፈልጋል። ዋነኛውና አንደኛው ተብሎ በቢዝነሱ ሳይንስ ውስጥ የሚጠቀሰው product ኡ ነው። ያ ማለት የምትሰራው ስራ ማለት ነው። ስለዚህ አንተ ከምንጣፍ ወደ መጋረጃ መጥተሃል፣ መጋረጃን ጨምረሃል።
ያ
እንደውም ከምንጣፉ ወደ መጋረጃ እያደላህ ነው።
እየቀነስን
እና ይህን እንድትመርጥ ደግሞ ምንድነው ቢዝነስ ውስጥ ጥናት ያስፈልጋል። እና የተለያዩ የምንወስዳቸው እርምጃዎች አሉ። ጥናት ሲባል business plan የምንለው ነገር አለ። Market analysis የገበያ ጥናት የምንለው ነገር አለ። የእቃው መገኘት ወይ ደግሞ በቂ የሆነ አቅርቦት መኖሩን ማረጋገጥ ይኖርብናል።
አቅርቦት።
አቅርቦቱ ከመጣ በኋላ ደግሞ ተቀባዩን ማረጋገጥ ይኖርብናል። ይሄ ሁሉ እያወራን ያለ ነው ከካፒታል በኋላ ያለውን case ነው።
ትክክል ትክክል ትክክል።
እና አንተ እንዴት ነው ይሄንን ውሳኔ የወሰንከው?
ያው ምንጣፍ አሁን ምን መሰለህ እንዳልኩ፣ አንተም እንዳልከኝ አሁን ምንጣፍ ቤቱን እያጠበብን ነው የመጣ ነው። ምንጣፍ ብዙ ቦታዎች አማራጮችም አሉ። ገብቷል አይደለ? በፊት ሁሉም ሰው ወደ መርካቶ ነበረ እንትን ሲል የነበረው። አሁን ግን በየመንደርም ስላለ አንድ እሱ ነው። ሁለተኛ ደግሞ እንደ መጋረጃው አቅርቦት የለም። ምናልባት እኔ ከእናንተ ጋር መስራት ከጀመርኩ በኋላ የበለጠ እንድሰራ ያደረገኝ እንትን ሰው የፈለገውን ነገር እንዳያጣ ነው። ገብቷል አይደለ? በፊት የሆነ ያህል ትይዛለህ፣ ካለ ትሸጣለህ፣ ካሌለ እንትን ትላለህ። አሁን ግን እንዳልኩ በስልክ የሚደውሉ አሉ፣ ቴሌግራም ላይ ያወረዋል። ገብቷል አይደል? እነዛ ሰዎች ደግሞ የሚፈልጉት ነገር እዚህ ጋር ላይኖር ይችላል። ያ ማለት ደግሞ ለካ ገና ስራ ውስጥ አልገባውም ማለት ነው።
Okay.
ገብቷል አይደለ? ከእንቅልፌ የመቀስቀስ ያህል ነው የተሰማኝ። ገብቷል አይደለ? ሰው ይህን እቃ ባቀርብ ገብቷል አይደል? ፈላጊም አለ ወይ ብለህ እንትን ትላለህ። እና ቅድም እንዳልኩ መጋረጃ ምንጣፍ የተለያዩ ቦታዎችም አሉ። ይህንም አለ ነው። መርካቶም ደግሞ ሰው የመግባቱ እንትን በጣም አናሳ ነው። ስራውም ቀዝቀዝ አለ። ገብቷል አይደል? Parking ም አለ እዚህ ጋር ሌብነቱም አለ። ሰው አልፎ አልፎ ካልሆነ በስተቀር መርካቶ የመግባቱ እንትን በጣም አናሳ ሲሆን መጋረጃው ደግሞ ከምንጣፉ በተሻለ ሰውም ይቀይረዋል። ወቅት ወቅትም አለው። ዛሬ ላይ ምሳሌ አንተ የሆነ ቤት ትከራያለህ። ያ size ዛሬ የወሰድከው መጋረጃ ላይሆን ይችላል። ምንጣፍ ግን ችግር የለውም። ገብቷል አይደለ? ባለው እንትን ይሉታል። እዛ እንዲስተካከልልህ ትመጣለህ። ገብቷል አይደለ? ካነሰ ደግሞ size ጨምረህ ትመጣለህ። ከምንጣፉ በተሻለ ሰው የምታውቅበት ስለሆነ መጋረጃው ነው የምልህ። ከሰዎቹ ጋር ያቀራርባል፣ ያገናኛል። ትንሽ ወደዚህ እንትን እየተሳብን መተናል። በዛ ምክንያት ነው
አንደኛ አሁን ያቀረብክልኝ ምክንያት ምንጣፍ በተለያየ ቦታ ላይ መከፈት ጀመረ። ይሄ ራሱን የቻለ ጥናት ነው። ምልህ መከፈቱ ምን ያመጣል ማለት ነው? ወደዚህ የሚመጣውን customer የመቀነስ እድል አለው ማለት ነው።
እንትን የመቀነስ እንትን አለ። ትክክል
ስለዚህ እዚህ ጋር መማር ያለብን ተመልካቾቻችንም ስራን ሲጀምሩ የሚጀመረው ቢዝነስ ለማን ነው? የመጀመሪያው ጥያቄ አይደል?
ትክክል።
ለማን ነው? ለ customer ኡ።
ለገስ
Customer ኡ ከተያዘብህ አንተ ወይ ወደ customer ኡ መሄድ ይኖርብሃል ወይ ደግሞ ሴክተሩ ላይ እርምጃ መውሰድ አለብህ።
ትክክል
ያንን ማድረጋችሁ ለዛሬው ስኬት አብቅቷችኋል ብዬም አምናለሁ።
ትክክል ትክክል ነው።
በጣም ደስ ይላል።
አዎ አይታወቅም እኮ ትላንትና ምንጣፍ ትንሽ ቀይረን ወደ መጋረጃ መተናል። ነገ ደግሞ በአንተም ስራ ልገባ እችላለሁ።
መልካም፣ ችግር የለውም። እንግዲህ ያው ተመልካቾቻችን የሚያረካቸውን መርጠው እንዲጠቀሙ ከወዲሁ
መርካቶ ስትኖር ደስ የሚል አንድ ስራ ላይ ቁጭ አትልም። ገብቶሃል አይደለ? ውጣ የሆነ የሆነ ነገር ታይና ዘርፍ ልትቀይር ትችላለህ። ካልሆነ ግን አንተ አሁን ለምሳሌ ምንጣፍ ላይ 20 ዓመት ሰርተህ ያላገኘውን በአንድ ዓመት በሆነ እንትን ልታገኝ ትችላለህ። እንደዛ አይነት እንትኖችን መሞከር ይሻላል
በጣም ደስ ይላል ይሄ። ስለዚህ ይሄም ደግሞ ምንድነው ምን የምንለው concept ነው። በቢዝነሱ ሳይንስ እርምጃ መውሰድ አለብህ። የመጀመሪያው ጉዳይ analysis አድርገሃል እና ደግሞ በስራ ፈጣሪ የሚባሉት ሰዎች decision maker ኦች ናቸው ይባላል። ወሳኝ ናቸው፣ ይወስናሉ። እና ይሄ አሁን ቅድም ያልከኝ 20 30 ዓመት እስከ ጡረታ ወይ ደግሞ ከዚህ ምድር እስኪነሳ ድረስ አንድ ስራ መስራት የሚፈልግ ሰው አለ። እነዚህ ሰዎች ሁለት ገጽታ ይኖራቸዋል። ማለት መዝለቃቸው consistency፣ ዘላቂነት፣ ስራ ዛሬ ባይሻል ነገ የተሻለ ይሆናል፣ ነገ ባይሻል ከነገ የተሻለ ይሆናል በሚል ተስፋ።
የሚል ተስፋ።
ነገር ግን ተስፋ ስራን አይቀይርም።
ትክክል ትክክል
አሰራር ነው ስራን የሚቀይር። ስኬት የሚመጣው አሰራር ለውጥ ስታደርግ ነው።
ትክክል
ስለዚህ ለውጥ ስንል የአካባቢ ለውጥ ሊሆን ይችላል፣ የአሰራር ለውጥ ሊሆን ይችላል፣ የሰራተኛ ለውጥ ሊሆን ይችላል፣ የራስህም ለውጥ ሊሆን ይችላል።
ትክክል
ያ ማለት እኔ በምሰራበት ሰዓት customer ኦቼ በእኔ ደስተኛ አይደሉም። ያ ማለት እኔ አቀራረቤም sales ያህል አይደለም።
ትክክል
ስለዚህ መቀየር አለብኝ ራሴንም ጨምሬ ማለት ነው።
ትክክል።
ስለዚህ እዚህ ቤት አሁን ስንመጣ በመጣን ቁጥር ለውጥ ያለው የሆነ የተቀየረ ነገር ነው የማገኘው ማለት ነው። እና ይሄ አንተ እየሄድክበት ያለኸውን bright የሆነ የቢዝነስ መስመር ነው የሚያሳየኝ እና ብዙ ተምሬብሃለሁ።
አመሰግናለሁ አመሰግናለሁ።
በጣም እውነት የእውነቴን ነው እና ብዙ አግኝተንብሃል። አሁን ባለንበት ሁኔታ በጣም ደስ የሚል ስራ ላይ እንዳለህ ነው እያየ ያለሁት እና የአብዲ ወደፊት እቅድ ምንድን ነው?
ይሄ ነው ማለት ባይቻልም፣ ማለት ምንጣፉም ሰሞኑን ትንሽ ወደ መታገድ እንትን ደርሷል። በሀገራችን ያው የዶላር ችግር ነው። በእርግጥ ላልተወሰነ ጊዜ ነው የሚለው። ያው ያልተወሰነ ጊዜ ብለን ዝም ብለን ክራይ እየከፈልን አንጠብቅም።
እርምጃ እንወስዳለን ነው።
እርምጃ ብለህ ደግሞ
Measure ልበለው። እሺ።
እና ያ ስለሆነ ምናልባት መጋረጃ አሁን ላይ የለም። እጥረቶቹም አሉ። በእርግጥ ትንሽ stock ስላለን የተወሰነ ጊዜ እንገፋበታለን። ምናልባት መጋረጃው ከተካተተ ያው ከመርካቶ መውጣታችን አይቀርም እና ያው ምናልባት አዲስ ሰው ካለ እንደ ለተመልካቾቻችንም በዚሁ አጋጣሚ ማስተላለፍ የምፈልገው አዲስ የፕላን የስራ ሀሳብ ያለው ሰው ካለ አገር ውስጥ የሚመረተው ላይ focus ቢያደርግ ይሻላል ባይ ነኝ።
Okay.
አሁን ለምሳሌ መጋረጃ ላይ በሜትር 100 ብር ከምታገኝ፣ ገብቷል አይደለ? በሀገር ውስጥ ላይ 1 ብር ብታገኝ ይሻላል። ይሄ ሀገር ውስጥ ሲሆን የሚቆራረጥ ነገር የለውም። ገብቷል አይደለ? እንደ ሀሳብ ነው የምልህ። ሁሌ የምታገኘው እቃ ነው። ዛሬ የለም ነገ እንደዚህ ዋጋ ጨመረ ዋጋ ቀነስ የለውም። እንደዚህ አይነት እንትን ቢጀምሩ ይሻላሉ። ግን እኛ ትንሽ ስለገባንበት እና ትንሽ አሁንም stock ስላለ መጋረጃው ላይ የሆነ ያህል ጊዜ እንገፋለን። የኔም target ኤ ወደፊት እንትን እላለሁ ብዬ የማስበው የሀገር ውስጥ እንትኖች ላይ ባንክም አንዳንድ የጀመርናቸው እንትኖች አሉ። እዚሁ ለማምረት እየሞከርን ነው። በዚህ field ሳይሆን ሌላ አይነት field ኦች ለመጀመር ነው የምልህ።
Okay.
እና ምናልባት አንዳንድ ሰዎች እህቶቻችንም አሉ፣ ያው በእናንተ ሰበብ ያገኘኋቸው እንደ ቤተሰብ የምንተያይ እንትኖች አሉ። ገብቷል አይደለ? እዛም እነሱም ይህንን ወጣት ያሰሩት ባይ ነኝ። በዚሁ አጋጣሚ ገብቷል አይደለ? አንዱ እዚህ ምሳሌ ነው የምልህ። አንዱ የውሃ ፋብሪካ ቢከፍት ስንት ወጣት ይጠቀማል በዛ እንትን ሀገርም ትጠቀማለች። የስፖንጅ ፋብሪካዎች አሉ። ገብቷል አይደለ? እንደዚህ ትላልቅ እንትኖች ቢጀምሩ ብሩን ሁሌ ይዞት እንትን ከሚሉ ባይ ነኝ።
Okay.
እኛ አቅም እስክናገኝ ነው የጀመርናቸው ሀሳቦች አሉ። ምናልባት ፈጣሪ አሳክቶት እንትን ካለን ከኛም አልፈን ለወንድሞቻችንም ሰበብ እንሆናለን ብዬ ነው የማስበው።
እኛም እንጠብቃለን፣ ምንም አንጠራጠርም። ያው እንግዲህ ተጽዕኖ ፈጣሪነት አሳምኖን ነው እኛም አንተን ለማናገር የመጣ ነው። የወደፊቱም ደግሞ ከዚህ የተሻለ እንደሚሆን አንጠራጠርም። ያው እንግዲህ መርካቶን እንለቃለን ላልከው መልካም ጉዞ ነው የምልህ። ምክንያቱም ቅድም ያወራነው ነገር አለ፣ የምትለቀው ለተሻለ ነገር እንደሆነ ስለማስብ ማለት ነው። ከመርካቶ ወጣህ ማለት አንተ ከቢዝነስ እንደማትወጣ አምናለሁ።
ትክክል።
ስለዚህ የተሻለ ነገር እንዳልከው ወደ ፋብሪካ እየሄድክ ከሆነ መልካም ጉዞ፣ እዚህ ጋር ደግሞ ሌላው ስለሚቀጥል ጥሩ ነው። የተሳካ ነገር እንደምትሰራ አምናለሁ። ለተመልካቾቻችን tip ብለህ የምትለው ነገር አሁን አንድ የሰማሁት አለ፣ በጣም ጥሩ ነገር፣ በዚህ ቢዝነስ መሳተፍ የሚፈልጉ ቤተሰቦቻችን በሀገር ውስጥ ምርት ላይ ቢያተኩሩ ብለሃል እና ምክንያቱንም ገልጸሃል። ለምንድነው በሀገር ውስጥ ምርት ማተኮር ያለባቸው ለሚለው ቁርጥራጭ እና በቢዝነስ ውስጥ ቁርጥራጭ አይደለም ብናይ እንግዲህ ቻይናን መሆን ቢጠበቅብን የሚጣል ነገር የለም ነው አይደል?
ትክክል ትክክል።
ስለዚህ ከዛ አንጻር ስለሚታሰብ የሀገር ውስጥ ምርት ላይ ቢያተኩሩ ያልከው ነገር more ያስማማል። ከዚህም ቀጥሎ በእነሱ ትርፋማነት ብቻ ሳይሆን በሀገር ምርታማነትም ደረጃ የተሻለ ውጤት ያስመጣል ብዬ አምናለሁ። ምክንያቱም የሀገር ውስጥ ምርት ተጠቃሚ ከሆንን የሀገር ውስጥ አምራቾቻችን ከሸማኔው ጀምሮ ተጠቃሚ ሰው በጣም አሪፍ tip ነው።
ትክክል ትክክል።
ሌላስ እስኪ ጨምርላቸው።
አንድ ደግሞ በዚሁ አጋጣሚ እንትን ምለው አብሶ ቅድም እንዳልኩ የእናንተ ስራ ከዚህ ሰው ይልቅ ያው ከውጭው ሰው ነው ትንሽ የሚያገናኘን። አንዳንድ እህቶቻችንም አሉ ምናልባት አረብ ሀገር 5 ዓመት 10 ዓመት ከዛም በላይ ገብቷል አይደለ? እኛም ጋር ያለው አብሶ እምነት ላይ ነው የምልህ። ምናልባት ያቺ ሴትዮ 10 ዓመት ቆይታ ዛሬ ስመጣ ስራ ጀምራለሁ ብላ ብር ልታስቀምጥ ትችላለች። ገብቷል አይደለ? ያ ብር ደግሞ የዛሬ 200 ሺህ ብር ከዛሬ 5 ወር ወይንም ደግሞ አንድ ዓመት በኋላ 200 ሺህ ብር ወይ 150 ሺህ ብር ወይ 140 ሺህ ብር ነው የሚሆነው። እየወረደ ነው የሚመጣው። ገብቷል አይደለ? አሁን ባለች እንትን ላይ ሌላ ሌላ አይነት ስራዎችን መሬትም ሊሆን ይችላል። ገብቷል አይደለ? ባለችው እንትን አብሶ እንደዚህ ረጃጅም ጊዜ የሰሩ እህቶቻችን ያው ብሩን ባንክ ከሚያስቀምጡት ስራው ላይ ቢገቡ ገብቷል አይደለ? ለቤተሰብም ትርፍ ነው የሚሆኑት። ቅድም እንዳልኩ ገብቷል አይደለ? ተመርቆ መጥቶ የተቀመጠ ነው በየሰፈራችን ያለው ወጣት። እነዚህ አይነት ሰዎች አሁን ምናልባት አይተህ ከሆነ ሌባ ያሌለበት ሰፈር የለም። በተለይ እኛ ሰፈር በዝተዋል። እና ይሄ ሰው ፈልጎ አይደለም፣ ገብቷል አይደለ? ያው ግድ ነው። ምናልባት ያ ሰው የሆነ የስራ አማራጮች ቢኖሩ ቦታው ላይ እኮ አይኖርም።
አይኖርም።
ገብቷል አይደለ?
ትክክል።
አንተንም ስልክ እኔንም የሆነ ነገር አይጠብቅም፣ ስራ ላይ ቢኖር ነው የምልህ። እና ብር ያላቸው ሰዎች ብር ባንክ ከሚያስቀምጡ ስራ ላይ ያውሉት ባይ ነኝ።
ትክክል።
ገብቷል አይደለ? ግድ እኮ ምሳሌ ነው የምልህ። ቅድም እንዳልኩ ከሆነ ጊዜ በኋላ እኔ እዚህ ላልኖር እችላለሁ፣ ግን ሱቁ ይኖራል፣ ስራው ይኖራል። እኔ ባልኖርም ስራው መሄድ ይችላል። ገብቷል አይደለ? አንዳንድ ሰዎች ምናልባት እኔ ካሌለው እምነትም ሊኖር ይችላል ምናምን ብሎ ስለሚያስቡ አሁን ጊዜው በጣም እንትን ብሏል።
ትክክል።
በስልካቸው መከታተል ይችላሉ። እና ለወጣቱ የሆነ ነገር ይፍጠሩለት ባይ ነኝ እኔ በዚህ።
በጣም አሪፍ። እንደውም አብዲ ምንድን ነው መሰለህ፣ በቢዝነሱ የኢኮኖሚክስ ሰዎች ምን ይላሉ መሰለህ፣ ወደ አፍሪካ ወይ ደግሞ ወደ እኛ አካባቢ ነው ብር ባንክ ቤት ላይ ሰዎች ለማስቀመጥ የሚሯሯጡት ነው የሚባለው። ምክንያቱም የሚሰራውን አላወቀም። የሚሰራውን ስላላወቀ ባንክ ቤት ወስዶ ያስቀምጣል። ስለዚህ ብሩ ምን ይሆናል? ተቀማጭ ነው የሚሆነው። አንተ እንዳልከው እየቀነሰ ነው የሚሄደው።
ትክክል ነው።
ጊዜው በሄደ ቁጥር ብሩ ዋጋውን እያጣ ነው የሚሄደው እና ያ አሁን ባለንበት በተለይ ከቀጠለ እንግዲህ እንደ ምንድን ነው እንደ ሶማሌ፣ አንዱ ሶማሌ ነው፣ አንዱ ሶማሌ ምንድን ነው ያለው?
በጣም ከባድ ነው የሚሆነው።
እናንተም በቃ ጆንያ አዘጋጁ እንደኛ፣ ገብተዋል ብር ይዘለን
እየወረደ እየወረደ ትክክል ነው።
እየወረደ እና ስለዚህ ለወዳጆቻችን፣ ለቤተሰቦቻችን፣ ለመላው ይህን ቪዲዮ ላይ የሚመለከት ሰው እኔም የማስተላልፈው ብር ሲገላበጥ ነው ትርፋማ የሚሆነው እንጂ ተቀምጦ ትርፋማ አይሆንም።
ትክክል ነው። ትርፋማ
በወለድ ብትመታው ስንት percent ነው ባንክ ቤት ያስቀመጥከው?
ትክክል ነው።
Even ወለድ ተጠቃሚ ከሆንክ ስንት percent ነው ሊወልድ የሚችለው? አንዱ ይሄ ነው። ሁለተኛው ደግሞ ያው ቢዝነሱ ላይ ምን አይነት challenge ኦች እንዳሉ ብዙ ነገር አውርተናል እና አንተም እስኪ ጠቅለል አድርገህ አንድ ሁለት ሶስት እያልክ ይሄን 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 ነገር አድርጉ እናም እዩት ብለህ ለቤተሰቦቻችን ተሞክሮ share አድርግ።
እኔ መርካቶ በመጀመሪያ ደረጃ ወጣቶችን ነው የምልህ። መርካቶ የመግባት ሀሳብ ካለው ምናልባት ሰፈር ላይ አንዳንድ ሰዎች አሉ፣ ላዳ የሚሰሩ፣ ሞተር የሚሰሩ፣ ገብቷል አይደል? ለጊዜው የገቢ ምንጭ ያላቸው ሰዎች አሉ። እነዛ ሰዎች ዛሬ ላይ ጋውን ለብሶ፣ የቆሸሸ ጋውን ለብሶ መርካቶ መጥቶ ይሸከሙ ባይ ነኝ። ገብቷል አይደለ?
Okay.
መንደር ላይ የሆነ ነገር እንትን ከምትል መርካቶ ላይ መተህ ብትሸከም ይሻላል።
አብዲ የሰራተኛ እጥረት አለብን።
ገብቷል አይደለ?
እሺ።
ለመሰለህ እንደዚህ ያልኩ መርካቶ መተህ ስትገባ ገብቷል የሆነ ነገርም ሊኖር ይችላል። በአቅም ነው የምልህ።
Okay.
ግን ሀሳቦችን ገብቷል አይደለ? Idea ትማራለህ፣ experience ኦችን በጣም እንትን ትላለህ። ከዛ በኋላ ቅድም እንዳልኩ የለውጡ እንትን አንድ አመት ልትሆን ትችላለች። ግን መተህ ተሸክመህ ራስህን ዝቅ አድርገህ ገብቷል አይደለ? ዝቅ አድርገህ እየተሸከምክ ምንም እያልክ ገባ ወጣም እያልክ መርካቶን እንትን ካልከ በኋላ ችግር የለውም። ምናልባት እኮ ከቻይና credit ነው የሚመጣው። እኛም በአቅማችን credit እንሰጣለን። ገብቷል አይደለ? ነገ ቦታ የተመቻቸ ቦታ ትከፍታለህ፣ በዱቤ ታገኛለህ። ግን ያን እንትን ልትል የምችለው ዛሬ መርካቶ ስትገባ ነው።
ትክክል።
በእኛ አብሶ እዚህ አካባቢ ባለው ነው የምልህ። እና ራሳችን ዝቅ አድርገን እንስራ ባይ ነኝ፣ አብሶ ወጣቶች ላይ።
በጣም አሪፍ።
ሁለተኛ ደግሞ ተስፋ፣ አሁን ቅድም እንዳልኩ እዛ የቀን ገቢ ምናልባት ተቀጥረህ ሊሆን ይችላል። እዛ የቢሮም ሰራተኛ የመንግስት ሰራተኛም ሆነ ተቀጥረህ በወር 3000 ብር ልታገኝ ትችላለህ። እዚህ ግን በወር 500 ብር ልታገኝ ትችላለህ። ግን ለነገ ተስፋ ገብቷል አይደለ? ለነገ ለሚገጥመህ እንትን ዛሬ መቸገር አለብህ። ያችን 3000 ብር ረስተህ እዚህ 500 ብር አግኝ።
አዎ።
ነገ ግን የተሻለ ህይወት ላይ ነው እንትን የምትለው፣ ገብቷል አይደለ?
Okay.
ዋጋዎችን ትከፍላለህ፣ ልትራብ ትችላለህ። ገብቷል አይደለ? ያንን ተቋቁመህ ካላለፍክ ለነገ ያው ስኬታማ መሆን አትችልም።
በጣም
በአጭሩ ነው የምትቀረው። ጊዜያዊ ሰዎች ባንሆን ባይ ነኝ። ገብቷል አይደለ? ያቺ አመት እኮ የችግር አመት ግፋ ቢል 2 አመት ከበዛ 3 አመት ነው። ከዛ አያልፍም።
አዎ በጣም አሪፍ።
አንተ አሸናፊ ትሆናለህ።
አንተ እየሰጠን ያለው ነገር በእውነት በጣም ደስ የሚል ነው። በጣም እያመሰገንን ሀሳብህን እንግዲህ ሰብሰብ አድርግልንና ለተመልካቾቻችን አቀብላቸው እስኪ።
ያው በመጀመሪያ ደረጃ እናንተን ማመስገን እፈልጋለሁኝ። ማለት ከእናንተ በኋላ ብዙ ለውጦች አሉ። ሌላ ምናልባት ተመልካቾቻችንም እናንተንም ቢያሰሯችሁ ገብቷል አይደለ? በመጀመሪያ የራሳቸውን ችግር ነው የሚቀርፉት። ምናልባት ከዛ በኋላ ነው የእናንተን እንትን ሊሉ የሚችሉት። እና ጊዜው ደግሞ የሚፈልገው እንደዚህ አይነት ስራዎችን ነው። ገብቷል አይደል? ቅድም እንዳልኩ ከውጭው ይደወላል። ዛሬ ላይ በጣም ቤተሰብ የሆኑ ሰዎች አሉ። በአካል ብንተያይ አንተዋወቅም። ገብቷል አይደለ? ግን ተግባብተህ ባለው ነገር ላይ ስትሰራ እንደዛ ነው መስራት ያለብህ። የእምነት ሰው ስትሆን ገብቷል አይደለ? ባለው ነገር ላይ እናንተንም እንዲያሰሯችሁ ነው። በዚሁ አጋጣሚ ተጠቃሚ ነው የሚሆነው ቢያሰሯችሁም።
እናመሰግናለን።
እና ሁለተኛ ደግሞ ቅድም እንዳልኩ በአጠቃላይ ወጣቶች፣ እኛ ወጣቶች ብዙ ቅድም እንዳልከው ለጦርነት እንፈለጋለን። ምናልባት ብዙ ሰው ነው ከኛ የሚጠብቀው። እዛ ሰፈርም ላይ ተሰብስበን ምናምን እንትን ከምንል መርካቶ መተን በተለያዩ የስራ አማራጮች ላይ ብናዘወትር ጊዜያዊ ነው ችግር መፍትሄ እስኪመጣ ድረስ ባለው ነገር ላይ ተቸጋግረን ብናሳልፍ ባይ ነኝ እና ይህን ይመስላል።
በጣም እናመሰግናለን በእውነት አብዲ፣ እግዜር ያክብርልን።
ቁርስ
ተመልሰን መምጣታችን አይቀሬ ነው። ቤተሰቦቻችንም በነፃነት መጥታችሁ ከእሱ ጋር ልምድ ልትለዋወጡ ትችላላችሁ። እንግዲህ አብዲ በጣም ነው የምናመሰግነው።
በጣም አመሰግናለሁ ወንድሜ።
እግዜር ያክብርልን።
አመሰግናለሁ ወንድሜ።
እሺ፣ thank you። እሺ። ክቡራን ተመልካቾቻችን እንግዲህ ፕሮግራማችን ይህንን ይመስላል። የልምድ ልውውጥ አድርገናል። ብዙ ትማሩበታላችሁ፣ ብዙ ታገኙበታላችሁ ብለን እናምናለን። ለቤታችን አዲስ የሆናችሁ like፣ share፣ subscribe በማድረግ ተቀላቀሉን። በዚህ ፕሮግራም ላይ ተሳትፌ እኔም ለወገኔ ሀሳቤን እሰጣለሁ ብላችሁ የምታስቡ ቅን ልቦና ያላችሁ አግኙን፣ contact አድርጎን እኛም መተን እናንተን በማናገር ለብዙሃን የእናንተን ተሞክሮ ልምድ እናስተላልፋለን ለማለት እንወዳለን። መልካም ጊዜ፣ እግዜር ያክብርልን።